ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሶማሌ ክልል ምክትል ርዕሰ መስተዳደር በክልላቸው ከሚገኙ 11 ዞኖች በዘጠኙ በደረሰው ከፍተኛ ድርቅ 3.4 ሚሊዮን ዜጎች ተጎጂ መሆናቸውን ገለጹ። 2 ሚሊዮን የሚሆኑ የቁም እንስሳቶቻቸውም ለህልፈተ ሕይወት ተዳርገዋል ብለዋል። ምክትል ርዕሰ መስተዳደሩ የኢትዮጵያ አደጋ ስጋት አመራር ኮሚሽን የ2014 በጀት ዓመት የ9 ወራት እቅድ አፈጻጸምን አስመልክቶ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ጋር ውይይት ባካሄደበት ወቅት ስለ ክልላቸው ሁኔታ አስረድተዋል። ለክልሉ የሚደረገው ድጋፍም በመንግስትም ሆነ በረጂ ተቋማት እንዲቀጥል ጥሪ አቅርበዋል። የኢትዮጵያ አደጋ ስጋት አመራር ኮሚሽነር ምትኩ ካሳ በበኩላቸው በተያዘው የ2014 በጀት ዓመት በአፋር፣ በአማራና ትግራይ ክልሎች በጦርነት፣ በደቡብ ሶማሌና ኦሮሚያ ክልሎች ደግሞ በድርቅ አደጋ ሳቢያ ዜጎች ተጎጂ ሆነዋል ብለዋል። በዚሁ የተፈጥሮና ሰው ሰራሽ አደጋ ጉዳት ላጋጠማቸው ዜጎች ሰብአዊ ድጋፍን ተደራሽ የማድረጉ ተግባር ተጠናክሮ መቀጠሉን መናገራቸውን ኢዜአ ዘግቧል። የማሊ ገዢ ወታደራዊ ቡድን ለሲቪል አስተዳደር ስልጣኑን የሚያስረክብበትን ቀነ ገደብ በ2 ዓመት አራዘመ። በሀገሪቷ ብሔራዊ ቴሌቪዥን ሰኞ የተነበበውና በወታደራዊ ቡድኑ መሪ ኮሎኔል አሲም ጎይታ ተፈርሞ የወጣው መግለጫ ቡድኑ ሀገሪቷን የሚመራበት የሽግግር ጊዜ ቀድሞ ከተቀመጠው ቀነ ገደብ እንደ አውሮፓውያን አቆጣጠር መጋቢት 26 2022 ዓ.ም በኋላ በሚቆጠር 24 ወራት መራዘሙን ያትታል። ማሊ ከፈረንጆቹ ነሐሴ ወር 2020 ዓ.ም ጀምሮ ሁለት መፈንቅለ መንግስቶችን ያስተናገደች ሲሆን በመጀመሪያው የሀገሪቷ ጦር የቀድሞውን ፕሬዝዳንት ኢብራሂም ቦቦከር ኬታን በማንሳት ወደ ስልጣን መምጣቱ ይታወሳል። እንደ አውሮፓውያን አቆጣጠር በግንቦት 2021 ደግሞ ኮሎኔል ጎይታ ከመፈንቅለ መንግስቱ በኋላ ተቋቁሞ የነበረውን ጊዜያዊ የሲቪል መንግስት በማስወጣት ስልጣኑን ሙሉ በሙሉ መቆጣጠራቸውና ራሳቸውን በፕሬዝዳንትነት መሾማቸው ይታወሳል። የጦሩ አመራሮች በፈረንጆቹ የካቲት 2022 ዓ.ም ስልጣኑን ለሲቪል መንግስት እንደሚያስተላልፉ ቃል ገብተው የነበረ ቢሆንም ቀነ ገደቡን ማራዘማቸው ይታወሳል። ይህም አጎራባች የምዕራብ አፍሪካ ሀገራት ወታደራዊ ቡድኑ የሽግግር ጊዜውን እያራዘመ ነው በሚል ማሊ ላይ ማዕቀብ እንዲጥሉ አድርጓቸዋል። የኢትዮጵያ ብሔራዊ ባንክ በአማራ ክልል መተማ ከተማ፣ በአፋር ክልል ዱፍቲ ከተማና በሶማሌ ክልል ዶሎ አዶ ከተማ የሚገኙ ሁሉም የባንክ ቅርንጫፎች የውጭ ምንዛሬ እንዳይሰጡ ደረጃቸውን ዝቅ አደረገ። የዘርፉ ተቆጣጣሪ የሆነው ብሔራዊ ባንክ ትላንት በእነዚህ ከተሞች የሚገኙ ሁሉም የባንክ ቅርንጫፎችን ወደ ንዑስ ቅርንጫፍነት ዝቅ አድርጓል። ይህም ተቀማጭ ገንዘብ ከመሰብሰብና የብድር አገልግሎት ከመስጠት በዘለለ የውጭ ምንዛሬ አገልግሎት እንዳይሰጡ ያግዳቸዋል። ብሔራዊ ባንክም የውጭ ምንዛሬ እንዳይሰጡ ጥብቅ ትዕዛዝ አስተላልፏል። በሶስቱ ከተሞች የንግድ ባንክ ዳሽን፣ አዋሽ፣ ወጋገን፣ አቢሲኒያና ንብ ቅርንጫፎች ይገኛሉ። ባለፈው ሳምንት በተመሳሳይ ብሔራዊ ባንክ በሶማሌ ክልል ቶጎ ጫሌና ሞያሌ የሚገኙ ሁሉም የባንክ ቅርንጫፎች የውጭ ምንዛሬ እንዳይሰጡ ደረጃቸው ዝቅ እንዲል ማድረጉ ይታወሳል። የቶጎ ጫሌውን ክልከላ ተከትሎ ወደ ዶሎ አዶ ህገወጥ የውጭ ምንዛሬ ለማግኘት እንቅስቃሴዎች በመኖራቸው የትላንቱ ተመሳሳይ እርምጃ መወሰዱን የብሔራዊ ባንክ ምክትል ገዢ ሰለሞን ደስታ ጠቁመዋል። ባለፈው ሳምንት ክልከላ በተደረገባቸው ከተሞች ግን የክልሉ መንግስት ጨምሮ ባንኩ የወሰደው እርምጃ ውጤት እንዳመጣ መገለጹን ጠቁመዋል። በተጨማሪም ባንኩ በከተሞቹ እርምጃውን ሲወስድ ህገወጥ የውጭ ምንዛሬዎችን በሌሎች ቦታዎች ለማግኘት እንቅስቃሴዎች ስለሚደረጉ የብሔራዊ ባንክ የቅርንጫፎችን ደረጃ ዝቅ የማድረግ እርምጃ ተጠናክሮ ይቀጥላል ብለዋል። የገንዘብ ሚኒስቴር የ2015 ረቂቅ በጀት ውስጥ የተካተተው የትግራይ ክልል ድጋፍ በክልሉ በጀቱን ማስፈጸም የሚያስችል ሰላማዊ ሁኔታ እስከሌለና ህጋዊ ስርዓቱ እስካልተሟላ ድረስ እንደማይተገበር ገለጸ። የገንዘብ ሚኒስትሩ አህመድ ሽዴ ትላንት በህዝብ ተወካዮች ምክር ቤት መደበኛ ስብሰባ ወቅት ተገኝተው የ2015 ረቂቅ የበጀት ውሳኔ ሀሳብ ላይ መግለጫ አቅርበዋል። ረቂቅ የበጀት ውሳኔ ሀሳቡ ለሚቀጥለው ዓመት እንዲያዝ ከታቀደው 786.6 ቢሊዮን ብር ውስጥ ለትግራይ ከክልል በጀት ድጋፍ ውስጥ 12.4 ቢሊዮን ብር፣ ለዘላቂ ልማት ግቦች ማስፈጸሚያ ከሚውለው ውስጥ ደግሞ 844.2 ሚሊዮን ብር መመደቡን ያትታል። የገንዘብ ሚኒስትሩ ከምክር ቤት አባላት የትግራይ ክልል በጀት አፈጻጸምን አስመልክቶ ለቀረበላቸው ጥያቄ በጀት የሚመደበው ለህዝቡ በመሆኑ ህገ መንግስታዊ ስርዓቱን ተከትሎ ምክር ቤቱ እንዲያጸድቀው መቅረቡን አስረድተዋል። ሆኖም ለክልሉ የተመደበው በጀት ተግባራዊ የሚደረገው በጀቱን ማስፈጸም የሚያስችል ሰላማዊ ሁኔታ ሲኖርና ህገ መንግስታዊ ስርዓቱ ሲተገበርና ሲሟላ ብቻ ነው ብለዋል። በምክር ቤቱ ጉባኤ በተጨማሪም የወልቃይት አካባቢ ካለው ችግር አንጻርና የድሬዳዋ ከተማ የጋራ ገቢ ተጠቃሚ አለመሆንን ጨምሮ የበጀቱ ፍትሐዊ አደላደል ላይ ከአባላት ጥያቄ ተነስቷል። እንዲሁም የህዝብ ቆጠራ ባልተደረገበት ሁኔታ እንዴትስ ነው ክልሎቹ የሚገባቸውን ድጋፍ አግኝተዋል የሚባለው የሚል ጥያቄ ተነስቷል። ሚኒስትሩ በጀቱን ከዚህ በፊት በነበረው አሰራርና በፌዴሬሽን ምክር ቤት በሚቀርብለት ቀመር መሰረት ከመደልደል ባለፈ ተቋማቸው ማድረግ የሚችለው ነገር እንደሌለ ገልጸዋል። ምክር ቤቱ በረቂቅ በጀቱ ላይ ውይይት በማካሄድ ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል።